የሀዲያ ሕዝብ ታሪክና ባህል ባለባቸው ኬሚሶና ሳሙኤል አንዳሞ። ተራኪ ዶክተር ስንታየው አስፋው። ሐምሌ 2002 ዓ.ም የታተመ። ክቡራትና ክቡራን፣ ይህንን ቻናል subscribe ያላደረጋችሁ ወገኖች subscribe እንድታደርጉልን በአክብሮት እንጠይቃለን። Like እና share በማድረግም ለሌሎች ያጋሩ፣ ያበረታታናል። እናመሰግናለን። ክፍል 8፣ የሀዲያ ሕዝብ ታሪክ ከ19ኛው ክፍለ ዘመን የመጨረሻ ሩብ እስከ 1974 ዓመተ ምህረት። በኦሮሞ ሕዝብ መስፋፋትና በሌሎችም በርካታ ምክንያቶች የቀድሞ ጥንካሬውን አጥቶ በጣም ውስን በሆነው በአሁኑ የሀዲያ አካባቢ ብቻ ማንነቱን አስጠብቆ የቀረው የሀዲያ ሕዝብ በ19ኛው ክፍለ ዘመን ሁለተኛ አጋማሽ የገጠመው ከፍተኛ ፈተና በንጉሥ ምኒልክ ሁለተኛው መሪነት የተደረገው የሸዋ ክርስቲያናዊ መንግስት የወረራ እንቅስቃሴ ነው። የሸዋ ክርስቲያናዊ መንግስት በንጉሥ ምኒልክ ሁለተኛው ዘመን በሀዲያ ሕዝብ ላይ የከፈተው የወረራና የበላይነትን የማረጋገጥ እንቅስቃሴ የሀዲያን እያንዳንዱን ጌቾ ለብቻው በማጥቃትና በማስገበር ከዚያም ወደሚቀጥለው በመሸጋገር ላይ የተመሰረተን ዘዴን ተከትሏል። ከዚህም በተጨማሪ በሀዲያ አካባቢ የሚገኙ አንዳንድ ማህበረሰቦች ለምሳሌ ከምባታና ጉራጌ ለክርስቲያኑ የሸዋ መንግስት ይሰጡ የነበረው ድጋፍ ለወራሪ ኃይል ጥንካሬንና ለወረራው መንደርደሪያ ቦታ ሰጥቶታል። ከላይ ለመግለጽ እንደተሞከረው የወረራውን እንቅስቃሴ በአግባቡ ለመረዳት እያንዳንዱ የሀዲያ ጌቾ ከሸዋ ወራሪ ኃይል ጋር ያደረገውን ተጋድሎ መቃኘት ተገቢ ይሆናል። የሸዋ ወራሪ ኃይል ወደ ደቡብ የዛሬው የኢትዮጵያ ክፍል ባደረገው የወረራ እንቅስቃሴ ከፍተኛ የተቃውሞ ጦርነት ከገጠመው አካባቢዎች የቀቤና ሀዲያ በዋናነት ይጠቀሳል። ቀቤና በዛሬው የጉራጌ ዞን ምዕራባዊ ጫፍ ላይ የሚገኝ አንዱ የሀዲያ ጌቾ ነው። በአብዛኞቹ ጸሐፊዎች አገላለጽ ሰሜን ሀዲያ ተብለው ይጠራሉ። በ19ኛው ክፍለ ዘመን የቀቤናን ሕዝብ በአግባቡ አደራጅተውና ማንነታቸውን ጠብቀው በጥንካሬ የያዙትን አካባቢ ተቆጣጥረው እንዲቆዩ ካስቻሉ ታላላቅ መሪዎች መካከል ዋልጋ ሞጬ የቀቤና ታዋቂ መሪና የሐሰን ኤንጃሞ አባት በዋናነት ይጠቀሳሉ። በዋልጋ ሞጬው መሪነት ዘመን ለምሳሌ የቀቤና አድያዎች የዜና በርን አካባቢ በቋሚነት መኖሪያቸው አድርገው ሊይዙ ችለዋል። ይህ በቀቤና አድያዎች ቋሚ መኖሪያ ተደርጎ የተያዘው የዜና በር አካባቢ በጣም ጠቃሚና ስትራቴጂያዊ መሬት ሲሆን በምስራቅ፣ ደቡብ ምስራቅና ደቡብ አቅጣጫ በካሬ ወንዝና በሰሜን አቅጣጫ በአባዊ ወንዝ የተከበበ ነው። እነዚህ ወንዞች ለቀቤና አድያዎች እንደ ተፈጥሮ ምሽግ ሆነው ያገለግሉ ነበር። በሁለቱ ትልልቅ ወንዞች የተከበበው የዜና በር አካባቢ በአካባቢው ባሉት ሌሎች የጉራጌ ህዝቦች ለምሳሌ የአክሊል፣ የመቆርቆር፣ የወለኔ ህዝቦች የቀቤና አድያዎች ሀገር ተደርጎ እውቅና የተሰጠው ቦታ ነው። በዚያ ዘመን የቀቤና ህዝብ የፖለቲካና የሃይማኖት ዋና ማዕከል ሴባ የሚባል ቦታ ነበረ። እንግዲህ እስልምና ወደ ሌሎች የጉራጌ አካባቢዎች መስፋፋት የቻለው ከዚህ የቀቤና አካባቢ በመነሳት መሆኑ ይታመናል። ምክንያቱም ቀቤናዎች ከሌሎች የአካባቢ የጉራጌ ህዝቦች ቀድመው እስልምናን የተቀበሉ በመሆናቸው ነው። የቀቤና ታዋቂ መሪ የነበሩት ዋልጋ ሞጬ ከሞቱ በኋላ እሳቸውን ተክተው የቀቤናን አካባቢ የመሩት ሁመር በክሳ የተባሉ የቻ ተወላጅ እስላም ናቸው። የኡመር በክሳን መተካት ያመቻቹትና የቀቤናን ህዝብ ያሳመኑት አሊ ደነቦ የተባሉ የቀቤና ተወላጅ የሆኑ የእስልምና ሃይማኖት መሪ ናቸው። ለኡመር በክሳም ሐሰን ኤንጀሞ አፈ ጉባኤ ሆነው እንዲያገለግሉ በቀቤና ህዝብ ተመድበዋል። የኡመር በክሳ ዘመን በቀቤና አካባቢ እስልምናን በጣም የተጠናከረበት ዘመን ሲሆን እንደ ሼህ ዋራቆ ከይፋት፣ ሼህ ዑመር ዲሎ ከአፋር በመምጣት የእስልምና ትምህርት ያስፋፉበት ዘመን ነበር። እንግዲህ ንጉሥ ምኒልክ ሁለተኛው የመጀመሪያውን የቀቤና ዘመቻ ያካሄዱት በኡመር በክሳ የመሪነት ዘመን ነበር።
ይህ የመጀመሪያው ዘመቻ የተካሄደው በ1875 ዓ.ም ሲሆን የቀቤና መሪ የነበሩትና የቻ ተወላጅ የነበሩት ሁመር በክሳ በሰላም ለንጉስ ምኒልክ ወራሪ ኃይል እጃቸውን በመስጠት ገብተዋል። በዚህም ምክንያት ቀቤና በምኒልክ ቁጥጥር ስር ሲወድቅ ሁመር በክሳ የግራዝማችነት ማዕረግ ከምኒልክ ተሰጥቷቸው ግራዝማች ኡመር ሊባሉ ችለዋል። ኡመር በክሳ በቀቤና ሕዝብ ላይ ያሳረፉት በጣም ጨቋኝ የሆነ አስተዳደርና ለክርስቲያኑ መንግስት በሰላም ገብተው የክርስቲያኑን መንግስት ማዕረግ መቀበላቸው የቀቤና አድያዎች በኡመር በክሳ አመራር ላይ የነበራቸው ትዕግስት ተሟጦ እንዲያልቅ አድርጓል። ይህ ሁኔታ አድያ ባልሆነ መሪ አንመራም ወደሚል የቀቤና እንቅስቃሴ በማምራቱ ከ33 ዓመታት በኋላ የኡመር በክሳ መሪነት አብቅቶ አሰን ኤንጃሞ በቦታው ሊተካ ችሏል። አሰንና ኤንጃሞ ሁለቱም የአንድ ግለሰብ የተለያዩ ስሞች ሲሆን አሰን የእስልምና ሃይማኖት ስም ሲሆን ኤንጃሞ ደግሞ ቤተሰብ ያወጣለት ስም ነው። በእስልምና ስሙ አሰን ኤንጃሞ ሰይድ አሰን ተብሎ ይጠራል። አሰን ኤንጃሞ ወደ ቀቤና ሕዝብ መሪነት እንዲመጣ በአካባቢ ያሉና የክርስቲያኑን መንግስት የበላይነት የሚቃወሙ ህዝቦች ለምሳሌ የወለኔ ህዝብ ከፍተኛ አስተዋጽኦ አበርክተዋል። በተለይም የወለኔ መንፈሳዊ አባትና የቀድሞ የአሰን ኤንጃሞ የሃይማኖት አስተማሪ የሆኑት ሼክ አብዱል አዚዝ የአሰን ኤንጃሞን አጠቃላይ አስተሳሰብ በከፍተኛ ሁኔታ የቀረጹ ግለሰብ ናቸው። ከዚህ በተጨማሪ ከቀቤና ህዝብ አጠቃላይና ከሐሰን ኤንጃሞ ጋር በተለይ ጠንካራ ግንኙነት የነበራቸው የወሎ ሙስሊም ሰፋሪዎችና የይፋት የእስልምና አስተማሪዎች የራሳቸውን ከፍተኛ የሆነ ተጽዕኖ አሳርፈዋል። የጅማ እስላማዊ መንግስት መሪ የነበሩት አባ ጅፋር ሐሰን ኤንጃሞንና የቀቤናን ህዝብ በማገዝ በክርስቲያኑ መንግስት ላይ ጠንካራ ተቃውሞ እንዲቀሰቀስ የበኩላቸውን አስተዋጽኦ አበርክተዋል። ከዚህ በተጨማሪ አንዳንድ ምንጮች ለምሳሌ ባህሩ 2005 በአሰን ኤንጃሞ የተመራው የቀቤናዎች የአመፅ እንቅስቃሴ ከሱዳኑ የማዕዲስት እንቅስቃሴ ጋር ከነበረው የግንኙነት ዕድል የራሱን የሆነ ትምህርት መውሰዱንና መነቃቃት ማግኘቱን ይጠቅሳሉ። ከላይ የተጠቀሱትን አጠቃላይ ሁኔታዎች በመጠቀም የሸዋን ወራሪ ኃይል ለመቋቋም እንዲቻል አሰን ኤንጃሞ ሁመር በክሳን ከስልጣን ለማውረድ የራሱን ደጋፊዎችና የቀቤናን ህዝብ በሴባ በማደራጀት እንቅስቃሴ ጀመሩ። የዚህ ውጤት በሆነው የግልበጣ እንቅስቃሴ ሁመር በክሳ ተሸንፈው ወደ አክሊል ሊሸሹ ችለዋል። ከዚህ ጊዜ ጀምሮ የቀቤና አድያዎች መሪ አሰን ኤንጃሞ በመሆን በአካባቢው አጠቃላይ ጂሃድ አውጀዋል። አሰን ኤንጃሞና ደጋፊዎቹ የመጀመሪያውን የእስልምና ሃይማኖትን የማስፋፋት እንቅስቃሴ ያካሄዱት በአካባቢ ባሉት እስልምናን ባልተቀበሉ ጉራጌዎች ላይ ሲሆን ይህ እንቅስቃሴ በቀላሉ ውጤታማ ሊሆን ችሏል። በመቀጠልም አሰን ኤንጃሞ ጠንካራ የቀቤናን የጦር ኃይል ካደራጀ በኋላ በምኒልክ ሁለት ወረራ ኃይል ላይ ጦርነት አውጀዋል። ይህ እንቅስቃሴ የተጀመረው በ1885 ዓ.ም የሶዶ ጉራጌ ገዢ ከሆነው ከደጃዝማች ወልዴ አሻግሬ ጋር አሰን ኤንጃሞ ባደረገው ጦርነት ነው። ከዚህ ቀጥሎ በአሰን ኤንጃሞ የቀቤና ኃይሎችና በምኒልክ ወራሪ ሰራዊት መካከል እስከ 1889 ዓ.ም ድረስ የዘለቀ ጦርነት ተካሂዷል። በሁለቱም ኃይሎች መካከል ከተደረጉት ጦርነቶች መካከል በዋናነት ከሚጠቀሱት ውስጥ በ1888 ዓ.ም ምኒልክ በደጃዝማች ወልዴ አሻግሬ መሪነት ወደ አሰን ኤንጃሞ አገር ቀቤና ያደረጉት ጦርነት ይገኛል። ለዚህ ጦርነት አሰን ኤንጃሞ ሰራዊቱን በመያዝ ወደ ወለኔ በመሄድ አፈረር በሚባል ቦታ ላይ ሰፍሯል። አሰን ኤንጃሞ አፈራር ላይ ለጦርነት ሲዘጋጅ ከንጉስ ሚኒሊክ ሁለተኛ የንጉሱን የበላይነት ተቀብሎ አሰን ኤንጃሞ እንዲገባ መልእክት ተልኮለታል። ለዚህም የንጉሱ መልእክት እሽታውን ከገለጠ ለአሰን ኤንጃሞ የራስነት ማዕረግ እንደሚሰጠውና ከአዋሽ በስተደቡብ ያለውን አገር በአጠቃላይ እስከ ከምባታ ድረስ ገዢ አድርገው እንደሚሾሙት ቃል ገብተዋል።
ነገር ግን አሰን ኤንጃሞ ይህንን የንጉሱን ስጦታ ከአንድ እስልምናን ከማያውቅ ከሃዲ ጋር አልደራደርም በማለት ውድቅ አድርጎታል። ይህ አለመግባባት ወደ ዊሊንቆ ጦርነት እንዲገቡ አድርጓል። በዊሊንቆ ጦርነት እምቢታውን የገለጸው አሰን ኤንጃሞ በምኒልክ ወራሪ ኃይሎች ላይ አሸናፊ መሆን ችሏል። ከዚህ በኋላ በምኒልክ ኃይሎችና በቀቤናው የሐሰን ኤንጃሞ ኃይሎች መካከል የመጨረሻ ጦርነት የተካሄደው 1889 ዓመተ ምህረት በጀብዱ ላይ ነው። በዚህ ጦርነት የክርስቲያኑ ወራሪ መንግስት ኃይሎች በፊታውራሪ ሀብተ ጊዮርጊስና በራስ ጎበና ዳጬ ተመርተዋል። በእስላሞች በኩል ከተለያዩ የሀዲያና የጉራጌ አካባቢዎች የተውጣጡ ኃይሎች በተለያዩ የጦር መሪዎች የተመሩ ሲሆን የጦሩ ጠቅላይ አዛዥ የነበረው ግን አሰን ኤንጃሞ ነበር። በጀብዱ ሜዳ ጦርነት በሐሰን ኤንጃሞ የሚመሩት የእስልምና ኃይሎች የተሸነፉ ሲሆን አሰን ኤንጃሞ ወደ ጅማ ተወስዷል። የጦርነቱን ሁኔታ ክበሞ 2007 ላይ አለቃ አጥሜን በመጥቀስ እንደሚከተለው ጽፏል። ጎበና ወዲያው ዘምተው ነበር ወደ ቀቤና በመጋቢት 1881 ዓመተ ምህረት አዲስ አበባ ቀቤናን፣ ቻን፣ ስልጤን የእስልምና አገር ሁሉ አጠፉት። መሬቱን እየከፋፈሉ ለአሞራ ሰጡት። ኡመር በክሳን ያዙት። አንጀሞ ወደ ጂማ ሸሸ። አገሩን ይዘው ሰራዊቱን በዚያው ሾመው አደላድለው በሰኔ ወር እንጦጦ ገቡ። አሰን ኤንጃሞ ወደ ጅማ የተሰደደበት መሰረታዊ ምክንያት ከአባ ጅፋር ወታደራዊ ድጋፍ በማግኘት እንደገና ተመልሶ ከወራሪው ኃይል ጋር ለመዋጋት ቢሆንም የጠበቀውን ድጋፍ ማግኘት ተስኖታል። ይልቁንስ አባ ጅፋር ከሐሰን ኤንጃሞ ጋር ወደ ጂማ አብረው ለተሰደዱት አድያዎች ቁምቢ በሚባል ቦታ መሬት በመስጠት እንዲሰፍሩ ፈቅደዋል። የጦርነቱ ሁኔታ ከተረጋጋ በኋላ አሰን ኤንጃሞ ወደ አገሩ ወደ ቀቤና በመመለስ ጉዞ ላይ እያለ በወባ ትንኝ ተነድፎ በቀቤና ሴባ በሚባለው ማዕከሉ ሕይወቱ ሊያልፍ ችሏል። የሚኒሊክ ሰራዊት በሐሰን ኤንጃሞ ላይ የተቀዳጀው ድል በአካባቢው አጠቃላይ ማህበረሰብ ላይ የተገኘ ድል ተደርጎ ሊወሰድ ይችላል። በተለይም በቀቤናና በጉራጌ እስላሞች ላይ በአጠቃላይ የሚኒሊክ ሰራዊት የበላይነት ሊቀዳጅ ችሏል። ይህ ተመሳሳይ ድል የሚኒሊክ ሰራዊትና መሪዎች የተቀረውን የሀዲያ ሕዝብ ለማስገበር በር የከፈተ አጋጣሚ ሲሆን ሲችል የዛሬው የሀዲያ አካባቢ ያሉት ህዝቦችም የተቃውሞ ስሜት በእጅጉ የጎዳ ሆኗል። በመሆኑም አሰን ኤንጃሞንና የቀቤናን ሀዲያዎች ብቻ ከማሸነፍ ያለፈ ትርጉም ያለውን ሁኔታ ሊፈጥር ችሏል። የሚኒሊክ ወራሪ ኃይል ከቀቤና ውጪ ያሉትን የሀዲያ አካባቢዎችንም የማስገበር የጦርነት እንቅስቃሴ የጀመረው የሶዶ ጉራጌዎችን በቁጥጥር ስር ካደረገና ደጃዝማች ወልዴ አሻግሬን የአካባቢው ገዢ አድርጎ ከሾመ በኋላ በ1878 ዓ.ም አካባቢ ነው። ከዚህ አንጻር የሶዶ ጉራጌዎችን በሸዋ መንግስት ክልል ውስጥ ካስገቡ በኋላ የሚኒሊክ ኃይሎች በቀጥታ ፊታቸውን ያዞሩት ወደ ሊብዶ ወይም ማረቆ አድያዎች ነው። ኤደሞ 1999 እንደገለጸው የልብዶ ህዝብ በርካታ ተከታታይ ጦርነቶችን ከምኒልክ ተስፋፊ ኃይሎች ጋር በቀጥታና ከአካባቢው የተስፋፊ ኃይሎች ደጋፊዎች ጋር እንዲሁ በተዘዋዋሪ ያካሂደዋል። ነገር ግን በተለይም የሚኒሊክ ወራሪ ሰራዊት ከገጠመው ጠንካራ ተቃውሞ በሌብዶ ህዝብና በወራሪው ሰራዊትም ላይ ከደረሰው ከፍተኛ ከሆነ እልቂትና ጥፋት አንጻር ከሌብዶ ህዝብ ህሊና የማይጠፋ ሁለት ዋና ዋና ጦርነቶች እንደሚገኙ ኤደሞ በ1999 ገልጿል። እነዚህም ጦርነቶች በሌብዶ ህዝብ ዘንድ የአጃቾና የለጮቦ ጦርነቶች ተብለው ይጠራሉ። የጦርነቶቹ መጠሪያም ከሌብዶ ህዝብ ጦር መሪዎች ስም የተወሰደ ነው። ከነዚህ ከላይ ከተጠቀሱት ጦርነቶች የመጀመሪያው የአጃጆ ጦርነት ሲሆን ከጦሩ መሪም አጃቾ ተብሎ ይጠራ ነበር። በዚህ ጦርነት የሊብዶ ህዝብ የሚኒሊክን ተስፋፊ ኃይል አሸንፎ ሊመልስ ችሏል።
የአጃቾ ጦርነት የተካሄደበትን ትክክለኛ ዘመን ግን ማወቅ ባይቻልም ተስፋዬ 1993 ሴኪን በመጥቀስ ስለ ጦርነቱ የሚከተለውን ጽፏል። ማረቆዎች ልዩ የሆነ ቋንቋ ይናገራሉ። በዝርፊያ የሚኖሩና ጥሩ የሆኑ ፈረሶች ያሏቸው ናቸው። ምኒልክ ጦር በከፈተባቸው ጊዜ የጦር መሳሪያውን አልፈሩም። የፈረሶቻቸውን ጆሮ በጨርቅ በመሸፈን ጠላታቸውን የሚኒሊክን ሰራዊት ፊት ለፊት ገጠሙት። አንድ የጥይት ድምፅ ከ2000 እስከ 3000 ሕዝብ ሲያስበረግግ በሚችልበት አገር እንዲህ ማድረጋቸው ለታላቅ ጀግንነታቸው ጥሩ ምስክር ነው። የማረቆ ነገድ ከ7000 ግለሰቦች የማይበልጥ ነው። ዳር ድንበሩ ከእንግዲህ ወዲህ በመንዝና በአሩሲ አይገፋም። ወደፊት ሊደርስ ከሚችለው ጥቃት ተጠብቋል። ሁለተኛው ጦርነት የለጨቦ ጦርነት ሲባል የሌብዶን ወገን የመራው የጦር መሪ ለጮቦ አጃቾ ተብሎ ይጠራል። በለጮቦ አንጃቾ የሚመራው የሊብዶ ጦር እጅግ ጠንካራ ስለነበር የአካባቢው የአፈ ታሪክ ማስረጃዎች እንደሚጠቁሙት ንጉሥ ምኒልክ ራሳቸው የሸዋን ጦር ይዘው በ1882 ዓ.ም ወደ ሌብዶ ዘምተዋል። ይህ ጦርነት በሌብዶ ደበና በሚባል ቦታ የተደረገ ጦርነት ሲሆን በጦርነቱም የሌብዶ ጦር መሪ የነበሩት ለጭቦ አንጃቾ ሊገደሉ ችለዋል። በለጮቦ አንጃቾ ሞት የሌብዶ ሕዝብ ከተሸነፈ በኋላ በሕዝቡ በጣም ከፍተኛ የሆነ የግፍ አገዳደል፣ ዘረፋና የቤት ቃጠሎ ወንጀሎች ተፈጽመዋል። በዚህ ጦርነት ወቅት በርካታ የሊብዶ ሀዲያዎች ወደ ቆሼ አካባቢ ሊሰደዱ ችለዋል። ከዚያም የሌብዶ ሕዝብ ማሴቦ ቦርካሞ የተባለ ሽማግሌን መሪው አድርጎ በመምረጥ የሌብዶን ሕዝብ ወክሎ ከምኒልክ ጋር እርቅ እንዲፈጽም አድርጓል። የቀቤናና የሌብዶ አድያ በምኒልክ ወራሪ ሰራዊት ቁጥጥር ስር መውደቅ የተቀረውን የሀዲያ ሕዝብ በቀላሉ ለማስገበር የሚያስችል ምቹ ሁኔታን ፈጥሮለታል። ሆኖም ግን ዋናውን የሀዲያ አካባቢ በቅንፍ ውስጥ ወይም ደቡብ ሀዲያ ለመቆጣጠር የሸዋ ወራሪ ኃይል እንቅስቃሴ የጀመረው ከ1886 ጀምሮ ነበር። በመሃሉ ግን የሐሰን ኤንጃሞ ሃይማኖታዊ የተቃውሞ እንቅስቃሴ ወይም ጂሃድ በተቀረው ሀዲያ ላይ የተጀመረውን ዘመቻ እንዲቋረጥ አስገድዷል። ለምሳሌ ክበሞ በ2007 61 እንደገለጸው በ1886 ዓ.ም ራስ ጎበና ቀድመው ከተያያዙት የሶዶ ጉራጌ አካባቢዎች የተውጣጣውን ኃይል ከራሳቸው ሰራዊት ጋር አንድ ላይ በማድረግ ወደ ሻሾጎ አድያ ዘመቻ አድርገዋል። ከዚህ የሸዋ ወራሪ ኃይል ዘመቻ ጥቂት ቀደም ብሎ ሻሾጎ ከከምባታ ጋር ከፍተኛ ጦርነት በማድረግ በቦቸሞ ጦር ግንባር አሸናፊ ሆኖ ነበር። በዚህም ምክንያት የራስ ጎበና ኃይሎች ወደ ሻሾጎ በሚደርስበት ወቅት የሻሾጎ የጦር መሪዎችና ትልልቅ ሽማግሌዎች ከከምባታ ጋር የተፈጠረውን አለመግባባት በእርቅ ለመፍታት ለመቻ በሚባል ቦታ ላይ የእርቅ ጉባኤ እያካሄዱ ነበር። በመሆኑም የሻሾጎ አባገዳና ሌሎችም የጦር መሪዎች አለመኖር የአካባቢውን ተራ ሕዝብ በቀላሉ እንዲሸነፍና እንዲበዘበዝ እድል ፈጥሯል። በዚህ ሁኔታ የሻሾጎ አካባቢ በቀላሉ በጎበና ቁጥጥር ስር ሲወድቅ አባገዳ ጌዶ በሽሮን በመምረጥ ለምኒልክ መንግስት ሊገብር እንደተስማማ ገልጸዋል። አባገዳ ጌዶ በሽሮንም የሻሾጎ ባላባት በማድረግ ራስ ጎበና ሾመዋቸዋል። ይህ ሁኔታ ግን አሰን ኤንጃሞ በቀሰቀሰው የቀቤና አድያዎች ሃይማኖታዊ እንቅስቃሴ ምክንያት በመቀየር ቀቤና ተመልሶ በምኒልክ ኃይሎች ቁጥጥር ስር እስከሚወድቅበት እስከ 1889 ዓ.ም ድረስ ሻሾጎ ነፃ አካባቢ ሆኖ ቆይቷል። ከዚያም በ1892 ዓ.ም በደጃዝማች ወልደ አሻግሬና በደጃዝማች ወዳጆ የተመራ የሸዋ ኃይል የሻሾጎን አካባቢ መልሶ ሊቆጣጠር ችሏል። ከዚያም አባገዳ ኦስሶ የሻሾጎ ባላባት ተደርጎ ተሾመዋል። በተመሳሳይ ሁኔታ ደጃዝማች ወልደ አሻግሬ በ1886 ዓ.ም የሌሞን አድያ ለመቆጣጠር ዘመቻ ከፍቷል። ለዚህም ዘመቻ ከሶዶ ጉራጌ አካባቢ የተውጣጣ በርካታ ሰራዊት አሰልፏል። ነገር ግን በመሃሉ በሐሰን ኤንጃሞ የተቀሰቀሰው የቀቤና አመፅ የወልዴ አሻግሬን ትኩረትና ጥረት ወደ ቀቤና እንዲያቀና አስገድዶታል። ከቀቤና መሸነፍ በኋላ የደጃዝማች ወልዴ አሻግሬ ትኩረት እንደገና ወደ ተቀረው የሀዲያ አካባቢ ሲሆን የመጀመሪያ ተጠቂ የነበረውም የሌሞ ሀዲያ ሕዝብ ነበረ። በ1891 ዓ.ም የሀዲያ ሽማግሌዎች እንደሚያስታውሱት የሌሞና የባዶጎ ሀዲያዎች የደጃዝማች ወልዴ አሻግሬን ዳግም ዘመቻ ለመቋቋም በህብረት ተሰልፈው ነበር። ነገር ግን ይህ የተቃውሞ ህብረት ወራሪውን ኃይል ለረጅም ጊዜ ተቋቁሞ ሊያቆየው አልቻለም። ፊት ለፊት በሚደረገው ጦርነት ላይ ወራሪው ኃይል ዘመናዊ መሳሪያ የታጠቀ ስለነበረ የበላይነቱን ሊወስድ የሌሞና የሻሾጎ ሀዲያዎች የደፈጣ ውጊያን እንደ መጨረሻ የመከላከል አማራጭ ተጠቅመው እንደነበር የአካባቢው ሽማግሌዎች ያስታውሳሉ። በመጨረሻም የሌሞ ገራድ የነበሩት ኦርሴ ቢብሶ ለደጃዝማች ወልዴ አሻግሬ በሰላም እጅ በመስጠትና በአጸፋውም የሌሞ ባላባት በመሆን ጦርነት እንዲያበቃ በማድረግ የገባርነት ዘመን እንዲጀምር ሆኗል። የሌሞና የባዶጎ ጦርነት ከተጠናቀቀ በኋላ ተስፋዬ በ1993 እንደገለጸው የአካባቢው ገዢ የሆነው ደጃዝማች ወዳጆ ጎበና የራስ ጎበና ዳጬ ልጅ የመጀመሪያውን ከተማ በሊሙ ውስጥ መጀመሪያ ባልቡላ ወይም ደማላ ከዚያ ቀጥሎ ሀና በተባለ የሌሞ ተራራ ላይ ሊመሰርት ችሏል። እነዚህ የአስተዳደርና የሰራዊት መቀመጫ የሆኑት ከተሞች በሀዲያና በከምባታ አካባቢ የመጀመሪያዎቹ ከተሞች እንደነበሩ ይታወቃል። ነገር ግን ክበሞ 2007 እንደጻፈው የመጀመሪያውን የአስተዳደር ከተማ በባልቡላ ወይም ደማሳ ከዚያም በሃና ላይ የመሰረቱት ደጃዝማች በሻ አቦዬ ናቸው። የሌሞ ሀዲያዎች በአርሴ ቢብሶ መሪነት ዘመን ወደ ገባርነት መቀየራቸው ቢነገርም ከወራሪው የሸዋ ሰራዊት ጋር ከፍተኛ ጦርነት ከገጠሙት የሊሞ መሪዎች ውስጥ አድል አዳና እና አድል ፍርጦሞ ይጠቀሳሉ። ይህ በሊሞና በባዶጎ የተፈጠረው ሁኔታ በሌሎች የሰሜንና የምስራቅ ሀዲያ አካባቢዎች ከተከሰተው ገባርነትና የሸዋ የበላይነት ጋር ተዳምሮ የሶሮ ሀዲያዎች ያለ አንዳች ረዳትና አማራጭ ተስፋ በሚያስቆርጥ ከበባ ውስጥ እንዲወድቁ አስገድዷቸዋል። የሸዋ ኃይሎች በሶሮ ሀዲያ ላይ የነበራቸውን ከበባ ጠንካራ ያደረገው ሌላው ክስተት የከምባታ ሕዝብ ከሸዋ ጋር መደብ ጋር ከረጅም ዘመን ጀምሮ የነበራቸው ወዳጅነት ነው። በዚህ እጅግ አስቸጋሪ ሁኔታ ውስጥ እንኳን ቢሆንም የሶሮ ሕዝብ በአጋጎና በደዳቼ አርሼ መሪነት ከፍተኛ የመከላከል ጦርነቶች አካሂደዋል። የሶሮ ሀዲያዎች ካደረጓቸው ከባድ የመከላከል ጦርነቶች መካከል በሶሮና በጠምባሮ መካከል በሚገኘው የጎጎ ተራራ ላይ የሶሮ ሀዲያዎች በደጃዝማች ወልዴ አሻግሬ ከሚመራውና ከአጠቃላይ በወቅቱ ገባር ከተደረጉት አካባቢዎች ከተውጣጣውና ከሸዋ ሰራዊት ጋር ያደረጉት ጦርነት ይጠቀሳል። በዚህም ጦርነት የሶሮ ሀዲያዎች በሸዋ ኃይሎች ሊሸነፉ ችለዋል። በመሆኑም በ1893 ዓ.ም ከባዶአቾ ውጪ ያለው አጠቃላይ የሀዲያ ሕዝብ በሸዋ ወራሪ ኃይል ቁጥጥር ስር በመውደቅ ገባር እንዲሆን ተገዷል። የባዶአቾ ሀዲያዎች የሚኒሊክን ወራሪ የመቋቋም ትግል እስከ 1894 ዓ.ም ድረስ ሊዘልቅ የቻለና እጅግ ከባድ ተብለው ከሚጠቀሱት የሚኒሊክ የወራሪ ሙከራዎች ውስጥ ሊጠቃለል የሚችል ነው። የሚኒሊክ የጦር አበጋዞች የነበሩት በዘመኑ በሀዲያና በከምባታ አካባቢ ይንቀሳቀሱ የነበሩት ደጃዝማቾችና ራሶች ለምሳሌ ደጃዝማች ተሰማ ዳርጌ፣ ደጃዝማች ወዳጆ ጎበና፣ ራስ መንገሻ አትከም በጋራም ሆነው በግል የባዶአቾን ሀዲያ ከወላይታ ሕዝብ ጋር አንድ ላይ ለማስገበርና የጭቆና ቀንበር ለመጫን ያደረጉት ትግል በቀላሉ ሊሳካ አልቻለም። በመሆኑም በመጨረሻ ላይ በባዶአቾ ሀዲያና በወላይታ ላይ ንጉስ ምኒልክ ራሳቸው መዝመታቸው ይታወሳል። ሁኔታውን ተስፋዬ አለቃ ገብረ ሥላሴን በመጥቀስ እንዳስቀመጠው የአፄ ምኒልክ ዳግማዊ የታሪክ ጸሐፊ አለቃ ገብረ ሥላሴ እንደዘገቡትም አፄው ከሸዋ ህዳር 16 ቀን 1894 ዓ.ም ተነስተው በጌጃ ወይም ሶዶ፣ በማረቆ፣ በስልጤ፣ በኡልባረግ፣ በሀዲያ፣ በከምባታ አድርገው ወደ ባዶዋቾ ሀዲያ ሕዝብ ክልል ሾኔና ቆርጋ ሊደርሱ ጦረኛውን ጀግናው የባዶዋቾ ሕዝብ በጨበጣ ውጊያ ጭምር ከፍተኛ ጦርነት እንደገጠማቸው ያውሳሉ። በመሆኑም የሚኒሊክን የወላይታ ዘመቻ ውጤታማ ለማድረግ ከወላይታው በንጉሥ ጦና ከተመራው ከፍተኛ የተጋድሎ ጦርነት ቀድሞ የገጠማቸው የባዶዋቾ ሀዲያዎች ከላይ በተገለጸው ሁኔታ በጀግንነት ያደረጉት ውጊያ ነበር። በአጭሩ በባዶዋቾ ከሀዲያዎች ጋር የተደረገው ጦርነት ውጤቱ ለወላይታ ዘመቻ መንገድ ከፋች ነበር። በባዶዋቾ ሀዲያ ላይ የተደረገውን ጦርነት የመሩት ንጉሥ ሚኒሊክ መጀመሪያ የሰፈሩት ባዶዋቾ ቀጣ በሚባል ቦታ እንደነበር የአካባቢው ሽማግሌዎች ያውሳሉ። ቀጣ ከዛሬ የሾኔ ከተማ በሰሜን ምዕራብ አቅጣጫ የሚገኝ ጉብታ ነው። የባዶዋቾ ሀዲያዎች የንጉሥ ሚኒሊክ ሰራዊት በጨበጣ ውጊያ ጭምር በተዋጉባቸው ጦርነቶችና ከዚያም በኋላ በወላይታ ከንጉሥ ጦና ጎን በመሰለፍ ከፍተኛ ትግል ካደረጉት የባዶዋቾ የጦር መሪዎች መካከል ጋጥሃን ገትሶ ባለንጎ፣ ጋጣን ሰንዳቦ ብጃሞ እና አጥሃን ፈጂሶ ጎዴ በዋናነት ይጠቀሳሉ። ጋጣና በሀዲያ የጦር አበጋዝ የሚለውን ማዕረግ ይወክላል። የባዶዋቾ ሀዲያዎች በንጉሥ ሚኒሊክ በሚመራውና ዘመናዊ መሳሪያ ከታጠቀው እጅግ ከፍተኛ ጦር ከተሸነፉ በኋላ ወደ ወላይታ በማፈግፈግ ከወላይታ ሕዝብ ጋር ክንዳቸውን በማስተባበር የወላይታው ጀግና ንጉሥ ጦና እስከተያዙበትና የወላይታ ዘመቻ እስካበቃበት ጊዜ ድረስ ተዋግተዋል። በመሆኑም የባዶዋቾ ሀዲያዎች የመጨረሻው ሽንፈትና ወደ ገባርነት መግባት የሚጀምረው ከወላይታ ሽንፈት ጋር ተያይዞ ይሆናል። ከ1894 በኋላ የባዶዋቾ ሀዲያዎች በሶስት ባላባቶች ተከፋፍለው እንዲገብሩ ተደርገዋል። እነዚህም ባላባቶች ቀኛዝማች ወራቆ፣ ቀኛዝማች ጢቀሞና ቀኛዝማች እርበሮ ናቸው። በአጠቃላይ ከ1886 እስከ 1894 ዓ.ም ባለው ጊዜ አጠቃላይ የሀዲያ ሕዝብ በንጉሥ ሚኒሊክ ወራሪ ኃይል ቁጥጥር ስር ሊወድቅ ችሏል። የሀዲያ ሕዝብ በዘመናት ማንነቱን አስጠብቆ ለማቆየት ያደረገውን ጠንካራ ትግልና በርካታ ጦርነቶችን በመመልከት ከንጉሥ ሚኒሊክ ወራሪ ኃይልም ጋር ያደረገውን ረጅም ጊዜ የፈጀው ጦርነት የዚሁ የዘመናት ታሪኩ አካል አድርጎ ለመመልከት ያስገድዳል። የትኛውም የሀዲያ ጌቾ የሚችለውን ያክል ትግል በማድረግ ስለተሸነፈ ብቻ የንጉሥ ሚኒሊክን ወራሪ ኃይሎች የበላይነት እንደተቀበለ መረዳት ይቻላል። ሆኖም ግን ንጉሥ ሚኒሊክ በሀዲያ ላይ የተጠቀሙት አዲስ የጦርነት ስልት ንጉሱ ከነበራቸው የመሳሪያ የበላይነትና የተሻለ የጦርነት ልምድ እንዲሁም በዘመኑ ተከስቶ ከነበረው የከብት በሽታና የፈንጣጣ ወረርሽኝ ጋር ተደምሮ የሸዋ ኃይሎች ለረጅም ጊዜ የቆየ ገባርነትን በሀዲያ ሕዝብ ላይ እንዲጭኑ እድል ፈጥሯል። በጦር መሳሪያ የነበራቸው የበላይነት በተለይም ለዘመኑ ዘመናዊ የነበሩትን መሳሪያዎች መጠቀም መቻላቸው ካለብዙ ጉዳትና የሰራዊት እልቂት በአጭር ጊዜ ድል እንዲቀዳጁ አስችሏቸዋል። በጣም የቆየ የጦርነት ልምድ ያላቸው የወራሪው ኃይል መሪዎችም ተራ ስህተቶችን በማስወገድ ተገቢውን የጦርነት ስልት በመከተል ለተገኘው ድል ከፍተኛ አስተዋጽኦ አበርክተዋል። በዘመኑ ተከስቶ የነበረው በሽታ የሀዲያን ሕዝብ ዋነኛ የሀብቱ መገለጫና የኑሮ መሰረት የሆነውን ከብቱን በማውደም ድሃ ከማድረጉና ከማሸማቀቁም በላይ በወሳኝ ጦርነቶች የሚጠቀሙት የጋማ ከብቶችን እንዲያጣ አድርጓል። በተለይም በዘመኑ የተከሰተው የፈንጣጣ በሽታ የሰው ኃይል ሀብቱን ወይንም ዋነኛ ሰራዊቱ እንዲመናመን አድርጓል። እላይ ከተጠቀሱት ሁሉ ግን የሚኒሊክ ሰራዊት በሀዲያ ሕዝብ ላይ የተከተለው የጦርነት ስልት ወይም ታክቲክ ለድሉ ከፍተኛውን ሚና እንደተጫወተ የሀዲያ ሽማግሌዎች ይገልጻሉ። ይህ የወረራ ጦርነት የሀዲያን ሕዝብ እንደ አንድ ሕዝብ በመውሰድ በአጠቃላይ ሕዝቡ ላይ በአንድነት የታወጀ ጦርነት ሳይሆን እያንዳንዱ የሀዲያ ጌቾን በተናጠል ተራ በተራ በማስገበር የሀዲያን ሕዝብ የአንድነት ጥንካሬን በማመንመን የተካሄደ ነበር። በዚህም መሰረት ዘመቻዎች ሲደረጉ በቀቤና፣ በማረቆ፣ በሌሞ፣ በሻሾጎ፣ በሶሮ፣ በባዶዋቾ በተለይ በእያንዳንዳቸው ታውጆ ሲሆን ስትራቴጂውም በጂኦግራፊ አቀማመጥ አቅጣጫ ከሰሜን እያደገ እንዲሄድ ተደርጎ የተሸነፈውና የገበረው የሀዲያ ጌቾ ቀጣይ ጦርነት ወደ ታወጀበትና ወንድሙ ወደ ሆነው ሌላው ጌቾ በባላባቶች መሪነት ህዝቡን ይዞ እንዲዘምትና እንዲወጋ ይደረጋል። ይህንንም በማድረግ በቀድሞ የአንድነት ስሜት ፈንታ የጠላትነትና የልዩነት ስሜት በተግባር ስር እንዲሰድ ተደርጓል። የዚህ ተመሳሳይ ስትራቴጂ አካል የነበረውና ሌላው ዘዴ በሀዲያ ዙሪያ ያሉትን ጎረቤት ማህበረሰቦች ሀዲያን ለማስገበር በሚደረገው ጦርነት ሁለንተናዊ ድጋፍ እንዲሰጡ ተገደዋል። ከዚህ የተነሳ በሀዲያና በአንዳንድ የጎረቤት ማህበረሰቦች መካከል የጠላትነት ስሜት እንዲፈጠር ከፍተኛ ተግባራዊ እንቅስቃሴዎች ተደርገዋል። የሀዲያ ሕዝብ እጅግ ጠንካራና አሸናፊ የነበረው በረጅም ታሪኩ እንደ አንድ ሕዝብ ባደረጋቸው ተጋድሎች ነበር። በንጉሥ ምኒልክ ዘመን በተደረገው የወረራና የማስገበር ጦርነት ግን ሀዲያ ያሉትን ያክል ጌቾዎች ራሳቸውን የቻሉ የተለያዩ ጦርነቶች ተደርገዋል። ይህ ሁኔታ ጌቾዎች የየራሳቸው የሆነ የግል ታሪክና ልምድ እንዲኖራቸው በማድረጉ የነበራቸውን የአንድነትና የወንድማማችነት ስሜት አቀዛቅዟል። ይህ ወራሪው ኃይል የተከተለው ስትራቴጂ ቀጥሎ ባዋቀረውም የጭቆና አስተዳደራዊ ስርዓት ተጠናክሮ በመቀጠሉ ስርዓቱን በጋራ በመቋቋም ፈንታ እርስ በርሳቸው በጥርጣሬ እንዲተያዩ የራሱን አስተዋጽኦ አበርክቷል። የንጉሥ ምኒልክ ወራሪ ኃይል ከላይ የተጠቀሰውን ወሳኝ የጦርነት ስልት ወይም ታክቲክ በመከተል በሀዲያ ሕዝብ ላይ ከባድ የጭቆና ቀንበር በዘመኑ እንዲጭን ምቹ ሁኔታን የፈጠረው ውስጣዊ ሁኔታ እንደነበር ይገልጻል። ምቹ ሁኔታ ነበር ተብሎ በሕዝቡ የሚገለጸው ከ17ኛው ክፍለ ዘመን የሁለተኛው አጋማሽ ጀምሮ በዛሬው የሀዲያ ሕዝብ መኖሪያ አካባቢ የተከማቸው ጠንካራው የሀዲያ ኃይል ለረጅም ዘመናት ያለ ጠንካራ የውጭ ችግርና ጦርነት የተረጋጋ ኑሮ በመሰረተበት ዘመናት በውስጥ በጌቾዎች መካከል ቀስ በቀስ እያደገ የመጣው የፉክክር ስሜት ነው። ይህን በሀዲያ ጌቾች መካከል በሰላማዊ ወቅት የተፈጠረውን ነባራዊ ምቹ ሁኔታ የሚኒሊክ ወራሪ ኃይሎች በተገቢው መንገድ ለዓላማቸው ዘላቂ ስኬት ወደሚያገለግል አለመግባባትና የእርስ በርስ ጦርነት ሊቀይሩት ችለዋል። የሀዲያ ሕዝብ ታሪክ ከ19ኛው ክፍለ ዘመን የመጨረሻው ሩብ እስከ 1974 ዓ.ም በክፍል 8 ያቀረብነው ገለጻ በዚህ ይጠናቀቃል። የሀዲያ ሕዝብ ታሪክና ባህል ባለባቸው ኬሚሶና ሳሙኤል አንዳሞ፣ ተራኪ ዶክተር ስንታየው አስፋው፣ ሐምሌ 2002 ዓ.ም የታተመ። ክቡራትና ክቡራን፣ ይህንን ቻናል subscribe ያላደረጋችሁ ወገኖች subscribe እንድታደርጉልን በአክብሮት እንጠይቃለን። Like እና share በማድረግም ለሌሎችም ያጋሩ፣ ያበረታታናል። እናመሰግናለን። ክቡራትና ክቡራን፣ በቀጣይ በክፍል 9 ሀዲያ ከ1894 እስከ 1935 ዓመተ ምህረት በሚል ርዕስ ቀጣይ ክፍል ይዘን እንቀርባለን። ይጠብቁን። Subscribe ያድርጉ። እናመሰግናለን።